ሀይሚዬ እኮ ይህን ቃላት ተናግራ share የሚያደረገች ወዳ አይደለም። ጨረቃዎች ከክፉ ነገር፣ ከምቀኛ፣ ከሸረኛ፣ ከአስመሳይ ሰዎች ይጠብቃችሁ። ሁሌም በየሄዳችሁበት የፈጣሪ ጥበቃው አይለያችሁ። ሌላ ምንም። ጨረቃዎች እንግዲህ ያሉበትን ሁኔታ ታውቃላችሁ ማለት ነው። እንግዲህ እየጠበቅናቸው በጉጉት ማለት ነው። እና ያው ሀይሚዬ እንደተሻላት ተስፋ አደርጋለሁ ማለት ነው። እንግዲህ በትናንትና በተሰራም ቪዲዮ ሀይሚና ቦራ በሰሩት እንዲሁም ብሩክ አንዳንድ በተናገራቸው ንግግሮች የሀይሚ ህመምንም አስመልክቶ በጣም ብዙ ነገር እየተባለ እያያችሁ ነው እና ቤተሰብ እኔም እጅግ በጣም የመሬን ማለት ነው በጣም ነው የተሰማኝ። እንግዲህ ሀይሚዬ በመጀመሪያ እግዚአብሔር አሽሎሽ ዛሬ በአዲስ ቪዲዮ እንደምትመጡ ተስፋ እናደርጋለን። ይሄ ቀላል ነገር ስለሆነ ማለት ነው እና ትናንትናም ስላየነሽ በቪዲዮ ቡራም ስላሳየን በጣም ደስ ብሎናል። እንጊዜ ዝም ብለው ከሀረር ሀይሚ ታማ አዲስ አበባ ገባች ብቻ ተብሎ ቪዲዮ ባይሰሩ በጣም ብዙ ቤተሰብ ይጨነቅ ነበር። ግን ይሄንን በማሰብ ብሩክ ደግሞ የመግቢያ ቪዲዮ በመስራት እንግዲህ የሀይሚን ሁኔታም አሳውቆናል፣ ከዛ ማሳይቶናል ማለት ነው። እና እንግዲህ የመጣሁበት ጉዳይ በሁለት ጉዳይ ነው የመጣሁት። ሰላም ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ ውድ ቤተሰቦቼ አጠር ባለ ቪዲዮ ነው የመጣሁት። አንደኛ ብሩክ በተናገረው የተወሰነ ንግግር በጣም እየተተቸና ቦታው እየተዘቀዘቀ እየተረገጠ ይገኛል። እንዲሁም የሀይሚን ህመም አስመልክቶም በህመምም የምትቀልዱ አላችሁ ማለት ነው እና እንዴት በፈጣሪ ስራ እንኳን ትገባላችሁ? የምሬን ማለት ነው እና ፈጣሪ ሆይ ከእንደዚህ አይነት ነገር ጠብቀን፣ የምንረገጠውን የምንዘውን የምንጨብጠውን ለማናቅ ሰዎች ፈጣሪ ልቦና ይስጠን በማለት ነው የመጣሁት ማለት ነው። ብሩክ እንግዲህ አንድ የተናገረው ነገር ቢኖር ያው ብሩክ አንዳንዴ ንግግር አይችልም፣ ግን ደግሞ ተረዱት በቃ ማለት ይሄ እውነት ነው። እውነትም ሆኖ ሳለ ያው ሁሌ መናገር ባይኖርበትም ሀይሚ የጋሽዬ አደራ ናት ብሎ በተናገረው ነገር በጣም እየተተቸ ይገኛል ማለት ነው። ማለት ይሄ እንዳለ ሆኖ በዋናነት ጋሽዬ አደራ ስለሰጠው ብቻ አይደለም ሀይሚ ከብሩክ ጋር ያለችው ማለት ነው። ምክንያቱም ትልቅና እግዚአብሔር ያገናኛቸው ፍቅር አለ። እሱ እንዳለ ሆኖ ይሄን ብቻ ስለተናገረ ይችን ብቻ negative ነገር እንደ በ negative ቀይራችሁ እያብጠለጠላችሁ ትገኛላችሁ ብሩክን ማለት ነው። እና በመጀመሪያ አዎ ጋሽዬ አደራ ሰጥቶታል። ያኔ ሴት ልጅ እንደመሆኗ መጠን በቃ አንተን አደራውን የሰጠው በቃ የሆነ ችግር ሲፈጠር ተንከባከባት እንደዚህ ብሎታል አይደለ? ግን ከዛ ባለፈው ዋናው ነገር ግን የሁለታቸው ፍቅር የሁለታቸው ግንኙነት ነው እዚህ ጋር ማለት በትልቅ ነገር አስተሳስሮ የያዛቸው። ይሄ ግልጽ ሆኖ ሳለ ብሩክ ደግሞ አንዳንዴ እንግዲህ ይሄን ነገር ደጋግሞ ስለሚናገር በቃ በ negative እየወሰዳችሁበት ነው ያላችሁት ማለት ነው። እና ብሩክ አንዳንዴ ንግግር እንደማይችል ግልጽ ነው ማለት ይሄን ነገር አዘውትሮ ባይናገር ደስ ይለኛል። እውነት ለመናገር ማለት አንድ ሁለት የሶስቴ ከተናገረ በቃ ችግር የለውም። ግን ደግሞ በዋናነት ሀይሚዬ ከእሱ ጋር ያላችሁ ጋሽዬ አደራ ብቻ ስለሰጠው አይደለም። ይሄ ግልጽ ነው እና ትልቅ በቃ የጥያቄ ምልክት ማለት ነው። ትልቅ ፍቅርና ትልቅ የወደፊት ህልም ስላላችሁ ነው በዋናነት ማለት ነው። ይሄ ሊሰመርበት ይገባል። በዚህ መልኩ ተረዱት፣ በ positive መልኩ የምትረዱት በዚህ መልኩ ብሩክን ተረዱት ለማለት ፈልጋለሁ። ሲቀጥል ደግሞ በህመም ለምን ትቀልዳላችሁ እንዴ? በቪዲዮ እኮ አሳየን፣ አያችሁ እኮ ብሩክ እኮ አሳያችሁ እንዴ? አንገቷ እንደዛ ብሎ ድብልብል ብሎ አብጦ ቀይ ሆኖ አሁንም በህመም ትቀልዳላችሁ እንዴ? ምን ሆናችሁ ነው? አረ በፈጣሪ ስም እግዚአብሔርን በጣም ነው የምታሳዝኑት፣ የምሬን ማለት ነው። እና በህመም የሚቀለዳል እንዴ ቤተሰብ እንዴ? በ prank በአንዳንድ ነገር እስኪ ቀልዱ፣ በቃ የሆነ ነገር በሉ ተቹ። ግን በእንደዚህ አይቀለድም። የሰው ልጅ ካልታመመ የሰው ልጅ እንደዛ ሆኖ እያያችሁት አሁንም ደግሞ በእንደዚህ የምትቀልዱ ነገር ፈጣሪ ሆይ ወደ ልቦናችሁ ይመልሳችሁ። የምንሰራውን አናቅምና ይቅር ይበለን ነው የምለው። የምሬን እኔ ምንም ማለት አልችልም። እስኪ አሁን ሀይሚ አሟታል አይደል? አንገቷን አሟታል፣ አይታችኋል። አሁን የእሷ ፎቶ የሚዘቀዘቅበት ምን ምክንያት አለ? እግዚአብሔር ይማርሽ ብላችሁ ዝም ማለት አትችሉም እንዴ? ብሩክም በቃ ምንድን ነው ጥፋቱ? ያጠፋው ነገር የለውም። እንዲሁም ትትናውን ነው ያየሁበት። ማለት ትናንትና አነጋገሩ የመግቢያ ቪዲዮ ሲሰራ በቃ ምን እንደተሰማው በቃ ማለት ምንም እንድትሆንብኝ አልፈልግም ነው ያለ።
አትቅረበኝ፣ ሊተላለፍ እንኳን ይችላል፣ allergic አንዳንዴ ሊተላለፍ ይችላል እንኳን ስትለው ከሆነ allergic ማለት ነው ችግር የለውም ነው ያላት። እንዴ በጣም እኮ በቃ መልስ እየሰጣቸው ነው ብሩክ። እናንተ በምታመጡት ነገር ብሩክ ደግሞ እስከ ጥግ ድረስ መልስ እየሰጣችሁ ነው ያለና አብረን እንታመም ነው ያለ፣ አብረን እንታከማለን ነው ያለ። ከዚህ ውጭ ምን ልታረጋግጡ ትችላላችሁ? አንድ ወንድ እኮ ከማይፈልጋት ሴት ጋር ለስራ ብቻ ከሆነ ይሄን ያክል ምንድን ነው አይገባችሁ። ስለዚህ ከየትኛውም በላይ ከምንም በላይ ለሀይሚ የሚያስብላት ማንም የለም ከብሩክ ውጭ ማለት ነው። እና ቤተሰብ አለ፣ ሁሉ ነገር አለ፣ ግን በቅርብ የሚገኙ አሁን ከጎኗ ያለ ብሩክ ነው። ስለዚህ ብሩክ ምንም እንደማያስብላት አታስመስሉ። ምንም በሚናገረው ነገር ሁሉን ሁልጊዜ negative ማሰብ በጣም ነው የሚከብደው።